በሶማሊያ ዋና ከተማ አቅራቢያ ተፈናቃዮችን እያስተናገዱ ባሉ ሆስፒታሎችና መጠለያዎች ውስጥ እናቶች እጅግ የተዝለፈለፉና ያለማቋረጥ የሚያለቅሱ ልጆቻቸውን ይዘው ይታያሉ። በርካቶቹ እርዳታ ለማግኘት ረጅም ርቀቶችን ተጉዘው የመጡ ናቸው። ከሞቃዲሾ ወጣ ብሎ ከገደብ ያለፈ የተፈናቃዮች ቁጥር ወደሚገኝበት መጠለያ ጣቢያ በቅርቡ የመጡ ሰዎች የቤተሰብ አባሎቻቸው መሞታቸውንና አቅመ ደካሞችን ጥለው መምጣታቸውን ሲገልጹ ከፍተኛ ጭንቀት ይነበብባቸዋል። አሚና አብዲ ሐሰን በደቡብ ሶማሊያ ከሚገኝ መንደር ከልጆቿ ጋር ተጉዛ እንደመጣች ገልጻ በምግብ እጥረት በከፍተኛ ደረጃ የተጎዳ ሕፃንን ጨምሮ የተወሰኑትን ግን ጥላ እንደመጣች ትናገራለች። በዋና ከተማውም የእርዳታ አቅርቦቱ እየተሟጠጠ በመሆኑም አሁንም እንደተራበች ናት። ሌሎችም እየመጡ ነው ስትልም ስለ ሁኔታው አስከፊነት ታስጠነቅቃለች።
Haa, waxay dhinteen ay qaraabadu waxay kasoo dhimatay jidka taa qaraabadu waxna kasoo dhamaatay.
የተወሰኑ ዘመዶቼ በድርቁ ምክንያት ሞተዋል። ሌሎች በርካቶች ደግሞ ወደዚህ እየመጡ ነው። ግን ለትራንስፖርት የሚሆን ገንዘብ ስለሌላቸው በእግራቸው ነው የሚጓዙት። እኔም ከልጆቼ ጋር በእግሬ ተጉዤ ነው ወደዚህ የመጣሁት። ግን የተወሰኑትን ጥዬ ነው። አሁን አብረውኝ ያሉትን ነው ማትረፍ የቻልኩት። በእግራችን ስንጓዝ ከሰል የጫነ መኪና ከኪስማዮ ሲመጣ አገኘንና ጫነን። ገንዘብ ስለሌለን ነው የመኪናውን ሹፌር እንዲጭነን የጠየቅኩት። እናም እዚህ ደርሰናል። እንደሚታየው እዚህ ስንደርስ በመጠለያ ጣቢያው ሰራተኞች እርዳታ ተደርጎልናል። ነገር ግን የሚያስፈልገንን ነገር ሁሉ ማግኘት ስላልቻልን አሁንም በረሃብ እየተሰቃየን ነው።
በየቀኑ በርካታ ሰዎች ወደዚህ ስፍራ ይመጣሉ። የመጨረሻ ዘለላ ኃይላቸውን እየተጠቀሙም በአቧራ በተሸፈነው ሜዳ የዛፍ ቅርንጫፎችን አጠላልፈው በጨርቅና በፕላስቲክ በመሸፈን መጠለያ ይሰራሉ። ከኖርዌጂያን ስደተኞች ጉባኤ የተገኘው መረጃ እንደሚያመለክተው ቀደም ብለው የመጡ ተፈናቃዮች ወደ ዋናው ከተማ ለመድረስ እስከ 19 ቀናት ድረስ ተጉዘዋል። አሁን ከሶማሊያ ዋና ከተማ ወጣ ብለው የሚገኙ መጠለያዎች እጅግ በጣም በደከሙ አዳዲስ ተፈናቃዮች መሞላት በመቀጠሉ የረሃብ አደጋው ዋና ከተማዋንም ስጋት ውስጥ ከቷታል። በምግብ እጥረት ለተጎዱ እርዳታ የሚሰጠው ማዕከል እጅግ በተጨነቁ እናቶችና በተመጣጠነ ምግብ እጥረት የተጎዱ ልጆች ተሞልቷል። አውሊዮ ሐሰን ሳላድ በዚህ ዓመት በድርቅ የተጎዱ አራት ልጆቿ ተራ በተራ ሲሞቱ ተመልክታለች። አሁን ደግሞ እጅግ የደከመውን ያለማቋረጥ የሚያለቅሰውንና ከመንደሯ ጀምሮ ከተማው ለመድረስ የሚፈጀውን 90 ኪሎ ሜትር ተሸክማው የተጓዘችውን የ3 ዓመት ልጇን አሊ ኦስማንን አቅፋ ቁጭ ብላለች።
Labaa dhalay, afara abaarta iyo dhama, sideeda iyo nool afar.
12 ልጆች ነበሩኝ። አራቱ በዚህ ድርቅ ሞቱብኝ። ከተረፉት ስምንቱ መካከል አራቱ በመታመማቸው ትቻቸው መጣሁ። ይህ ትንሹም ደህና አይደለም። ስለዚህ እሱን ለማዳን ነው ወደዚህ የመጣሁት።
ይህኛውንም ልጇን እንዳታጣ በተስፋ መቁረጥ ውስጥ ሆና ታዲያ መንደሯ ውስጥ እህል ለመዝራት እንዳያስችል ሆኖ በደረቀው አፈር ውስጥ ቀብራቸው ስለመጣቻቸው ትንንሽ ልጆቿ ለማውራት ይከብዳታል። በግንቦት ወር ብቻ ወደዚህ ማዕከል የሚገቡ ሰዎች ቁጥር በእጥፍ አድጎ 122 ደርሷል። አንድ በሰብአዊ እርዳታ ዙሪያ የሚሰራ ቡድን ለአሶሲየትድ ፕሬስ ባጋራው መረጃ መሰረት በዚህ ዓመት እስከ ሚያዝያ ባለው ጊዜ ውስጥ በማዕከሉ የነበሩ ቢያንስ 30 ሰዎች ሕይወት አልፏል። በሌላ Action Against Hunger በተባለ ተቋም ስር ባለ ማዕከል ደግሞ ሌሎች 6 ሰዎች ሞተዋል። ተቋሙ በሶማሊያ ውስጥ መስራት ከጀመረ እንደ አውሮፓውያን አቆጣጠር ከ1992 ዓ.ም ጀምሮ የረሃብ ሕክምና ማዕከሉ ከዚህ ቀደም አጋጥሞት የማያውቅ ቁጥር እያስተናገደ ሲሆን በከፍተኛ ሁኔታ በምግብ እጥረት የተጎዱ ህጻናት ቁጥር ባለፈው ዓመት ከነበረው ጋር ሲነጻጸር በ55% ጨምሯል። በአጠቃላይ በዚህ ዓመት እስከ ሚያዝያ ባለው ጊዜ በውጪ ክትትል በሚደረግባቸውና በረሃብ ማገገሚያ ማዕከላት ውስጥ ተኝተው ይታከሙ የነበሩ ቢያንስ 448 ሰዎች ለህልፈት ተዳርገዋል። ይህ ቁጥር ሰብአዊ እርዳታ ሰጪ ቡድኖችና የሀገሩ ባለስልጣናት ከዚህ በፊት ሳይመዘገቡ የቀሩ መረጃዎችን በማጠናከር ለአሶሲየትድ ፕሬስ ያጋሩት ሲሆን በድርቁ ምክንያት የሞቱ ሰዎች ትክክለኛው ቁጥር ግን እስካሁን በትክክል አይታወቅም።
Shantii bilood lasoo dhaafay nambarka la qabanayay mar mar ka dambeysa wuu isii bedelayay, wuu sii badanayay.
በዚህ ግራፍ ላይ እንደሚታየው ባለፉት 5 ወራት ውስጥ የሚመጡ ታካሚዎች ቁጥር በጣም ጨምረዋል። ጥርም ብንመለከት 63 ሰዎችን ተቀብለናል። በየካቲት 68 ነበረ። በመጋቢት 57 ነበሩ።
ግን አሁን ቁጥሩ ጨምሮ 122 ደርሷል። ይህ አስከፊ በሆነው ድርቅ ምክንያት ነው። ሞጋዲሹ ካሉ በተጨማሪ ከተለያዩ የሀገሪቱ ክፍሎች የሚመጡ ከፍተኛ ቁጥር ያላቸው ታካሚዎች አሉ።
ባለስልጣናት መረጃው አይድረሳቸው እንጂ በርካታ ሰዎች እየሞቱ ሲሆን የእርዳታ ሰራተኞች አብዛኛው መረጃ ያልተሟላ ወይም ዘግይቶ የሚደርስ መሆኑን ይገልጻሉ። ትክክለኛውን የሞት ቁጥር ለማወቅ አዳጋች የሆነበት አንዱ ምክንያት የተወሰኑ የደቡብና ማዕከላዊ ሶማሊያን አካባቢ የተቆጣጠረው አክራሪው የአልሻባብ ቡድን እንቅፋት በመሆኑ ነው። አልሻባብ እንደ አውሮፓውያን አቆጣጠር እስከ 2012 ዓ.ም. በሶማሊያ ተከስቶ ለነበረው ድርቅ የሰጠው ጭካኔና ቸልተኝነት የሞላበት ምላሽ ከሩብ ሚሊየን በላይ ሰዎች ለመሞታቸው ምክንያት ሲሆን ግማሾቹ ህጻናት ናቸው። ሌላው ምክንያት ደግሞ ዓለም አቀፍ ማህበረሰቡ የሰጠው እጅግ የዘገየ ምላሽ ሲሆን አሁንም የአደጋ ደውሉ በድጋሚ እያስተጋባ ነው። በአሁኑ ወቅት ሶማሊያ ውስጥ ከ200 ሺህ በላይ ሰዎች ለአስከፊ ረሃብ የተጋለጡ ሲሆን በሚያዝያ ወር ተገምቶ ከነበረው 81 ሺህ ቁጥር የበለጠ መሆኑን የተባበሩት መንግስታት ተቋማት ሰኞ ዕለት በጋራ ባወጡት መግለጫ አስታውቀዋል። ተቋማቱ እንዳሉት ለዚህ ዓመት ከታቀደው እርዳታ 18% ብቻ ነው የገንዘብ ድጋፍ ያገኘው። በዚህ ሶማሊያ ብቻዋን አይደለችም። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ለአሶሲየትድ ፕሬስ የሰጠው መረጃ እንደሚያሳየው በኢትዮጵያ ድርቅ ባጠቃቸው ክልሎችም ለከፍተኛ የምግብ እጥረት እርዳታ የተደረገላቸው ቁጥር ባለፈው ዓመት ከነበረው በ15% ብልጫ አሳይቷል። በሚያዝያ ወር በሀገሪቱ የሶማሌ ክልል እድሜያቸው ከ5 ዓመት በታች የሆኑ ከ5,000 በላይ ህጻናት ለከፍተኛ የምግብ እጥረት ተጋልጠዋል። ይህ በሆነበት ሁኔታ ግን በአቅርቦት እጥረት ምክንያት ለህዝቡ የሚደርሰው እርዳታ መጠን እንዲቀንስ ተደርጓል። በየሳምንቱ ወደ ረሃብ ማገገሚያ ማዕከላት የሚገቡ ቁጥር በፍጥነት እያደገ በመሆኑ ዩኒሴፍ የቀውስ ጫፍ ላይ ደርሷል ማለቱን አሶሲየትድ ፕሬስ ገልጿል። በኬንያም እንዲሁ የድንበር የለሽ ሐኪሞች የእርዳታ ቡድን በአንድ የረሃብ ማገገሚያ ማዕከል ውስጥ በዚህ ዓመት በአንድ ወር ጊዜ ውስጥ ቢያንስ 11 ሰዎች መሞታቸውን አስታውቋል።